Une crevaison en haut avant, une roue avant.
Girmay's going to the line. Girmay's going to the line. Biniam Girmay makes history.
ኤርትራዊው የቱር ደ ፍራንስ ንጉሥ።
Biniam Girmay wins his first ever stage of the Tour de France for Eritrea.
Biniam Girmay became the first black African to win a stage of the race.
I'm never dreaming to be part of Tour de France, but now, yeah, I can't believe it.
የብስክሌት ውድድር ንጉሥ።
For Biniam Girmay!
Biniam Girmay in the Tour de France is taking place right now, isn't it?
Yeah, that's right. This is an historic win by Biniam Girmay. He is the Eritrean rider for UCI World Team Intermarché Wanty. He's the first black African rider to win.
የአፍሪካ አብሪ ኮከብ።
Really big motivation for the local riders because, yeah, one of the most known race in Asmara. So I think our achievement, hoping to shine more and then to give them more motivation.
Africa is a continent that has a lot of talent, but we as an international cycling community have to help them.
ባለፈው ዓመት በሞት ያጣናቸው ኮከባችንን እንዘክር።
አበበ ላይ ግን ቂም ያዝኩበት። በእውነት እስከ ጥግ ድረስ ጥርሳቸውን ያየሁት እኔ ጃኖ ይዛለ። እንዴት ሻምፒዮን ሆኜ ጫማ ያስቡኛል ወይ ነዶ። Please ኢትዮጵያ, please, please smile። ምን ሳቅ።
በዚህ ሳምንት በቱር ደ ፍራንስ የ121 ዓመት የውድድር ታሪክ ቢንያም ግርማይ በሦስተኛውና በስምንተኛው መድረክ በማሸነፍ የመጀመሪያው ጥቁር ባለ ጥምር ድል አፍሪካዊ ብስክሌተኛ ሆኗል። ሦስተኛው መድረክ ካሸነፈ በኋላ በማኅበራዊ ድረገጽ ላይ መንገዱን ላቅና ሲል ጽፏል። አፍሪካዊ ብላቴናዎች ፈለጉን ተከትሲ ቢንያም ግርማይ በቱር ደ ፍራንስ ሁለተኛ ድሉን የተቀዳጀው በመድረኩ ስምንተኛ ደረጃ ላይ ሲሆን፣ በዚሁ መድረክ ሦስተኛ ደረጃን ከቀናት በፊት ታዴጂ ባካ ጋር ደግሞ የአሸናፊዎቹን ቢጫ ማሊያ ወይንም yellow jersey መልበሱ ይታወሳል። የኢንተርማርሽ ዋንቲው ግርማይ ቱር ደ ፍራንስ ሦስተኛውን ደረጃ በማሸነፍ የመጀመሪያው ጥቁር አፍሪካዊ መሆን አስደምሞን ሳናበቃ በኮሎምቢያ ሌዴክስ ኢግሊሲየስ አቀበት ፍጻሜ ላይ ሁለተኛ ድሉን አስመዝግቦ የብስክሌት ብቻ ሳይሆን የስፖርቱን ዓለም አስደነቀ። ሎቶ ዴስቲኒን ወክለው የሚወዳደሩት ወይንም የሚጋልቡት ጃስፔር ፊሊፕሴንና አርናውድ ዲሌይ ሴሙር ኤን አውሴዎስ ወይንም የውድድሩ 183.4 ኪሎ ሜትር ርቀት ላይ ቢንያምን ተከትለው ሁለተኛና ሦስተኛ ሆነው ጨርሰዋል። ግርማይ ከቱር ደ ፍራንስ አሸናፊዎች ሽልማት ከፍተኛ ክብር ያለው አረንጓዴ ማሊያ ወይንም green jersey ለማሸነፍ በቀድሞው የፈረንሳዩ ፕሬዚዳንት ቻርልስ ደጎል ቤት እልባት ያገኘውን ውድድር ሲያሸንፍ ከተፎካካሪው ፊሊፕሰን ጋር ያለውን የነጥብ ልዩነት ወደ 88 አሳድጓል።
Second place goes to Girmay. For Eritrea, it's a special moment. With his brilliant sprint for second.
ሁለት ጊዜ ማሸነፍ የማይታመን ነው። ስለ ሁሉም ነገር እግዚአብሔርን አመሰግናለሁ። ይህን ድል ለእናቴና ለአባቴ መስጠት አለብኝ። ብስክሌተኛ እንደሆን ዋጋ ከፍለዋል ይላል ቢንያም። ይህን አቀበታማ ውድድር በማሸነፌ ደስተኛ ነኝ። በብዛት ሽምጥ ብስክሌት ጋላቢዎች አቀበት ላይ ለማሸነፍ ይቸገራሉ። እረ እንደውም አይችሉም ማለት እችላለሁ። በቅድሚያ ኤርትራዊ ወገኖቻችንን እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እንፈልጋለን። ድርብ ድሉ የሁላችንም ነውና። የተወደዳችሁ የሳሎን ቲዩብ ቤተሰቦችና ተከታታዮች፣ ባልደረባችን ቁምላቸው አበበ ይማም ወይንም ሞሼ ዳያን ቢንያም ግርማይ በዓለማችን ቁጥር አንድ የሆነውን ቱር ደ ፍራንስ የብስክሌት ውድድር ከአንድም ሁለት ጊዜ ካሸነፈ በኋላ ታሪክ ተቀይሯል። ኤርትራም አፍሪካም በመላው ዓለም የሚገኙ ጥቁር ታዳጊዎች ነገ እነሱም በስፖርት ዓለም ማሸነፍ እንደሚችሉ እምነት እንዲኖራቸው በኤርትራ በአፍሪካ ሰማይ አዲስ የተስፋ ጎህ እንዲቀድ አድርጓል ይለናል። እነሆ ዮናስ ክብረት አቀርብላችኋለሁ።
A month before that medal winning sprint, Girmay had signed for Intermarché Wanty Gobert and this year has his sights set on a Grand Tour debut.
Girmay has taken the green jersey from Abrahamsen. The Eritrean leads Pedersen by 8 points.
It's unbelievable to win two times. I don't know, what can I say.
The first victory was historic because it was our first one, and I think we are growing day by day.
That Biniam is there and then you see him winning, it's unbelievable and it's amazing.
ብስክሌት መንዳት በደማቸው ያላቸውን ታዳጊዎች የሚመለምል ማዕከል ባልደረባ የሆነው ዣን ዣክ ሄንሪ እንደሚለው ቢንያም የመጀመሪያዎቹ ወራት እጅግ ከብዶት ነበር። ባህሉ፣ አየሩ፣ በታክቲክ የተሞላው አታካች ስልጠና ያስቸግረው ነበር። በጣም ብዙ ነገር አልፎ ነው እዚህ የደረሰው። አሁን ግን የዓለም ቱር አሸናፊ ሆኗል። ቢንያም ሁሌ ፈገግታ አይለየውም። ለሁሉም ነገር ፈገግታ ነው መልሱ። ሕይወቱን በፈገግታ ነው የሚያሸንፋት። መኩራት አለብን። አፍሪካውያን የታላላቅ ውድድሮች አካል ከመሆን ተሻግረን የስኬት አክሊል ደፍተናል። አሁን የእኛ ጊዜ ነው። አሁን ዘመኑ የእኛ ነው። ይህ ድል ለመላው አፍሪካ ነው ይለናል ቢንያም ጀግናው። በነገራችን ላይ ኳስ ሲነሳ የዓለም ዋንጫ ሻምፒዮንስ ሊግ እንደሚጠቀስ፣ የግራውንድ ቴኒስ ሲወሳ ዩኤስ ኦፕን ቀድሞ ወደ አእምሯችን እንደሚመጣ ሁሉ የብስክሌት ግልቢያ ውድድር በተነሳ ቁጥር ደግሞ የሚነሳው ቱር ደ ፍራንስ ነው። ቱር ደ ፍራንስ የብስክሌት ውድድሮች ሁሉ መደምደሚያ ነው። ይህን ውድድር ማሸነፍ የክብር አክሊል መድፋት ነው። ቢኒ ይህን የተከበረ የድል አክሊል ነው የደፋው። ኤርትራዊው ብስክሌተኛ ቢንያም ግርማይ ኢጣሊያና ፈረንሳይ ውስጥ በሚካሄደው የዘንድሮ ቱር ደ ፍራንስ ሦስተኛ ዙር የብስክሌት እሽቅድምድም ማሸነፉ የስፖርት ዓለም መነጋገሪያ ሆኗል። የ24 ዓመቱ ብስክሌት ጋላቢ ቢንያም ከ121 ዓመታት ወዲህ በመሰል ትልቅ ውድድር ላይ በማሸነፍ ከአፍሪካ ሦስተኛው ሰው ሆኖ ተመዝግቧል። እንደ ጎርጎሮሳዊ አቆጣጠር በ1903 ደቡብ አፍሪካውያን ብስክሌተኞች ዳሪል ኢምፔና ሮብ ሃንተር ነበሩ በመሰል ውድድሮች ላይ ማሸነፍ የቻሉት። ቢንያም ግርማይ በቱር ደ ፍራንስ ሦስተኛ ዙር እሽቅድምድም ላይ በማሸነፍ ታሪክ በመስራት ታላቅና የማይረሳ ቀን ነው ሲሉ የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ደስታቸውን መግለጣቸውን የፈረንሳይ ዜና አገልግሎት ኤኤፍፒ ዘግቧል። ኤርትራዊው ቢንያም በተወዳጁ በግዙፉና በታዋቂው የቱር ደ ፍራንስ የብስክሌት እሽቅድምድም በማሸነፍ የመጀመሪያው ጥቁር አፍሪካዊ ሆነ ይለናል የቢቢሲው ስቴቨን ስቱክሊፍ። ቢንያም በአንደኝነት አሸንፎ ሲያጠናቅቅ ኮሎምቢያዊው ፈርናንዶ ጋቫሪያ እና ቤልጂየማዊው አርኖ ዴሊ ሁለተኛና ሦስተኛ ደረጃ በመያዝ ተከታትለው ገብተዋል። ውድድሩ ከመጀመሩ በፊት የነበረው ክርክር ማርክ ካቫንዲሽ ለ35ኛ ጊዜ በማሸነፍ ክብረ ወሰን ይጨብጥ ይሆን የሚል ነበር። ነገር ግን ከውድድሩ ፍጻሜ ሊደርስ 2 ኪሎ ሜትር ርቀት ላይ ሲቀረው ፒያሴንዛ ላይ ወይንም 230.8 ኪሎ ሜትር ርቀት ላይ የደረሰ አደጋ ካቫንዲሽን ጨምሮ ይጠበቁ የነበሩ ተፎካካሪዎችን ወደ ኋላ አስቀርቷል። ይህ በእንዲህ እንዳለ ሪቻርድ ካራፓዝ በመጀመሪያዎቹ ሦስት የውድድሮች ባጠራቀመው ነጥብ አሸናፊ በመሆን የመጀመሪያው ኢኳዶራዊ የቢጫ ማሊያ ወይንም yellow jersey ተሸላሚ ሆኗል። የ24 ዓመት ወጣት ቢንያም ግርማይ አሸናፊነቱ ከፈጠረበት የተደበላለቀ ስሜት ከደስታ ሲቃና እንባ ጋር እየታገለ ለጋዜጠኞች በ2022 በጂሮ ዲ ኢታሊያ ለመጀመሪያ ጊዜ ግራንድ ማሸነፌ ለዛሬው ድሌ ስንቅና ብርታት ሆኖኛል ብሏል። የአይበገሬነትና ጽናት ምልክት የሆነው ቢንያም እምባ እየተናነቀው ብርታቱና ጽናቱን ሰጥቶ ለዚህ ታላቅ ውጤት ያበቃኝ ልዑል እግዚአብሔርን አመሰግናለሁ ብሏል። የብስክሌት ውድድር ስፖርትን ከጀመርሁበት አንስቶ የቱር ደ ፍራንስ አሸናፊ እሆናለሁ ብዬ አስቤ አላውቅም። ዛሬ የሆነውን ማመን አልቻልሁም። ቤተሰቦቼ፣ ባለቤቴን፣ ሀገሬን፣ ኤርትራን ብሎም አፍሪካን እንኳን ደስ አላችሁ ማለት እፈልጋለሁ። በማስከተልም መኩራት አለብን። አፍሪካውያን የታላላቅ ውድድሮች አካል ከመሆን ተሻግረን የስኬት አክሊል ደፍተናል። አሁን የእኛ ጊዜ ነው። አሁን ዘመኑ የእኛ ነው። ይህ ድል ለመላው አፍሪካዊ ነው።
Young Eritrean started this season in style by claiming his first win with his new team in Mallorca. A long journey for the boy from Asmara, the hope for an entire continent.
African cycling to grow. In a lot of races, I am the only black rider in the peloton. It's difficult because now there is no a lot of World Tour, even they need all the World Tour. When we find the option, we are also have A good potential to show how we are. I think our future is bright, I think so.
በተደጋጋሚ ውድድሩን በማሸነፍ የሚታወቀው ማርክ ካቫንዲሽ በውድድሩ መጠናቀቂያ አካባቢ በደረሰ ግጭት ለድል ባይበቃም ጉዳት ስላልደረሰበት ደስተኛ መሆኑን ቢንያም ይናገራል። ውድድሩ በመቀጠል ከፒኔሮል እስከ ቫሊየር 13 139.6 ኪሎ ሜትር የሚሸፍን ውድድር ይካሄዳል። ቱር ደ ፍራንስ በተከታታይ ቀናት የሚካሄድ የብስክሌት ግልቢያ ውድድር ነው። በየዕለቱ የሚካሄደው ውድድር stage የሚባል ሲሆን በ23 ተከታታይ ቀናት ውስጥ ብስክሌተኞች ለ2 ቀናት ብቻ አርፈው ቀሪዎቹን 21 ቀናት የሚወዳደሩበት አድካሚና ስመገናና ውድድር ነው። ዘንድሮ የሚደረገው የቱር ደ ፍራንስ የብስክሌት ውድድር ለ111ኛ ጊዜ ነው። ቢንያም ያሸነፈው ከብዙ ዙሮች ሦስተኛውን ዙር ነው። እንደ ግሪጎሪያን አቆጣጠር በ1903 የተጀመረው ውድድር ዘንድሮ ሲደረግ ለ111ኛ ጊዜ ነው። በሚያቃጥለውና ባልተለመደው የስዊዝ ፀሐይ ቢንያም ግርማይ የብስክሌቱን መሪ በክንዱ ተደግፎ ቀኝ እግሩን ደግሞ ፔዳሉ ላይ ጭኖ ቃለ ምልልስ ሲያደርግ ይታያል። ቢቢሲ ብስክሌተኛውን አናግሮ ባጠናቀረው ስፖርታዊ ዘገባው እርግጥ ነው እሱ ብቻ አይደለም ይለናል። የአፍሪካውያን ንጉሥ ቢንያም 15,000 ፓውንድ የሚያወጣውን ብስክሌት እያሽከረከረ የፍጻሜውን መስመር የተሻገረው ይለናል። ኤርትራዊው ቢንያም 524 ፕሮፌሽናል ብስክሌተኞች በተሳተፉበት ዓለም አቀፍ ውድድር ስማቸው ከሰፈረው ስድስት ጥቁር አፍሪካውያን አንዱ ነው። ቢንያምን ለየት የሚያደርገው ተሰጥኦ ነው። አፍሪካ አሉኝ ከምትላቸው ብስክሌተኞች አንዱ መሆኑ ነው ሲል ቢቢሲ ያሞካሸዋል ቢንያምን። ቀደም ባሉ ሁለት ውድድሮች የመጀመሪያው አፍሪካዊ በመሆን ታሪክ ሰርቷል። የመጀመሪያው ውድድር ጌንት ቬቬልጌም ነው። የአንድ ቀን ውድድር ቢንያም እነ ክሪስቶፈር ላፓርትን አስከትሎ በመግባት በውድድሩ ታሪክ የመጀመሪያው አፍሪካዊ አሸናፊ ሆነ። ከዚያም ቀጥሎ ደግሞ በብስክሌት ውድድር ሁለተኛው ትልቁ ወደ ተሰኘው ዢሮ ዲኢታሊያ አቅንቶ stage በመርታት ባንዲራውን ከፍ አድርጎ አውለበለበ። ብዙዎች የብስክሌት ውድድሮች ለቀናት የሚካሄዱ ናቸው። በብስክሌት ውድድር stage ማለት ቀኑን የሚያመለክት ነው። ለምሳሌ ውድድሩ በተጀመረ በሁለተኛው ቀን ያሸነፈ ብስክሌተኛ የ stage 2 አሸናፊ ይባላል። በሰዓቱ የ23 ዓመት ወጣት የነበረው የአፍሪካ ብስክሌት ውድድር ኩራት ቢንያም በቱር ደ ስዊስ ለመሳተፍ በመጀመሪያው ምዕራፍ ላይ ተሰልፏል። ይህ በዓለም ትልቁ የብስክሌት ውድድር ለሆነው ቱር ደ ፍራንስ ማሟሟቂያ ይሆናል ይለናል ቢቢሲ። እንዳለውም አልቀረ ጥሩ ማሟሟቂያ ሆኖታል። ቢቢሲ ከአንድ ዓመት በፊት ቢንያም በቱር ደ ፍራንስ ውድድር stage ን ካሸነፈ ለመላው አፍሪካ ታሪክ ጻፈ ማለት ነው እንዳለው ቢንያም በወርቅ ብዕር ታሪክን ጽፏል። ብስክሌታቸውን ሽምጥ እየጋለቡ ሲመለከቷቸው ልብን በሐሴት ከሚሞሉ ጋላቢዎች መካከል ቢኒ አንዱ ነው። እያቆለማመጠ ቢኒ የሚለው ዘጋቢ ቀጥሏል። Style ኡ የእንግሊዞች የብስክሌት ውድድር ኩራት እንደሆነው እንደ ማርክ ካቫንዲሽ ነው ይለዋል። ልክ እንደ ካቫንዲሽ ቢኒ ደልዳላና ዳገት ያልበዛባቸው ውድድሮች ላይ አስፈሪ ከሚባሉት ጋላቢዎች ይመደባል። ኤርትራዊው የብስክሌት ኮከብ በቱር ደ ስዊስ የመጀመሪያውን stage ካሸነፈ በኋላ አፍሪካዊ ብስክሌተኛ ቱር ደ ፍራንስ ቢያሸንፍ ለእኛ ትልቅ ድል ነው፣ ምን እንደምል አላውቅም ቢልም ሰሞኑን ያሸነፈ ዕለት የደስታ ሲቃ እየተናነቀው ድሉ የመላ አፍሪካዊ ድል ነው ብሎናል። የቱር ደ ስዊስ የመጀመሪያውን stage አሸንፎ ሲገባ የአገሩ ልጆች በኤርትራ ባንዲራ ከበውና አቅፈው እንደተቀበሉት ቢቢሲ ያስታውሳል። ብዙዎች የቢንያም ድል በነጭ ብስክሌተኞች የበላይነት የተያዘው ስፖርት ለሁሉም ክፍት ያደርገዋል የሚል እምነት አላቸው። የአህጉር የአፍሪካ የብስክሌት ታሪክም ሊቀየር ይችላል። አፍሪካ ተወዳዳሪዎች ብቻ ሳይሆን አሸናፊዎችን ማውጣት ትችላለች እንደተባለው ቢኒ ይህን አድርጎ አሳይቶናል። ቢንያም ለቤልጅየም አንተርማርሼ ሰከርስ ዋንቲ ቡድን ነበር የሚወዳደረው። ቡድኑ በፈረንሳይና በቤልጅየም ኩባንያዎች የሚደገፍ ነው። ከቢንያም በተጨማሪ አራቱ ፕሮፌሽናል ብስክሌተኞች የአገር ልጆችም ናቸው። ሌላኛው ደግሞ ለጄኮ አሉላ ቡድን የሚወዳደረው ኢትዮጵያዊው ወላይ ሐጎስ በርሄ ነው። ነገር ግን በአምናው ቱር ደ ፍራንስ ብቸኛው ጥቁር አፍሪካዊ ተሳታፊ ነበር። ከምርጦቹ መካከል ምርጦቹ ተመልምለው በሚሳተፉበት ቱር ደ ፍራንስ ብዙዎች እነ ታዴ ፖጋቻር እና ዮናስ ቪንጌጋርድን ለመመልከት ቢዘጋጁም ቢንያምን ግን ታሪክ ሊቀይር ተነስቷል፣ ቀይሯልም። ቢንያም በአምናው የቱር ደ ፍራንስ ውድድር ምን ያህል አቅም እንዳለው አሳይቷል። በሰባተኛው ቀን ውድድር ፊሊፕስንና ካቬንዲሽን ተከትሎ ሶስተኛ በመውጣት ተስፋ ያለው ተወዳዳሪ መሆኑን አሳይቷል። ቢኒ አሁንም የሚኖረው ኤርትራ ውስጥ ነው፣ በመዲናው አስመራ። ከ2 ዓመት በፊት ስለተፈጠረች አስገራሚ አጋጣሚ እናንሳ። ቢኒያም ግርማይ ከ2 ዓመት በፊት ጂሮ ዲኢታሊያ የተሰኘውን ትልቅ ስም ያለው ዓለም አቀፍ የብስክሌት ውድድር ዙር በማሸነፍ የመጀመሪያው አፍሪካዊ መሆኑ አይዘነጋም። ሆኖም ቢኒያም ውድድሩን ካሸነፈ በኋላ በሽልማት ስነ ስርዓቱ ላይ ባጋጠመው ያልተለመደ አደጋ ምክንያት ሆስፒታል ገብቶ ነበር። በነገራችን ላይ በወቅቱ የ22 ዓመት ወጣት የነበረው ኤርትራዊ ብስክሌተኛ ማቲው ቫንደር ፖል የተሰኘውን ተወዳዳሪ የመጨረሻው መስመር አካባቢ በመንደርደር ቀድሞ ነው የ10ኛውን ዙር ውድድር አሸናፊ መሆን የቻለው። የሚያሳዝነው ውድድሩን ካሸነፈው በኋላ ደስታውን ሲገልጽ የሻምፓኝ መክደኛ ቡሽ ተስፈንጥሮ ግራ ዓይኑን መምታቱን ተከትሎ መጨረሻ ላይ የተካሄደውን ጋዜጣዊ መግለጫ መታደም አልቻለም። የቡድን አጋሮቹ ግን ከሆስፒታል መልስ ደስታቸውን አብረው እንደገለጹ ተናግሯል። ኢንተርማርቼ ዋኔት ጎበርት ለተሰኘው ቡድን የሚወዳደረው ቢንያም በዚህ ዓለም አቀፍ ውድድር ሲሳተፍ የመጀመሪያ ጊዜው ነው። ውድድሩን ለማሸነፍ እስከ የመጨረሻዋ መስመር ድረስ ቢንያም ሲፎካከረው የነበረው ሆላንዳዊው ቫንደርፖል መሸነፉን በማመን በእጁ የእንኳን ደስ አለህ መልእክት ማስተላለፉ አይረሳም ይለናል ቢቢሲ። ለማመን የሚከብድ ነው። እያንዳንዱ ቀን አስገራሚ ታሪኮችን ይዞ ይመጣል። ስለዚህ በጣም ደስተኛ ነኝ ብሏል ቢንያም በወቅቱ ውድድሩን ካሸነፈ በኋላ። ከውድድሩ ጅማሮ አንስቶ ምድቡን በደንብ ተቆጣጥረነው ነበር። የቡድን አጋሮቼ ያደረጉትን ነገር ሁሉ እንዴት አድርጌ እንደምገልጸው አላውቅም። ቢንያም ከአንድ ወር በፊት በቤልጅየም የተካሄደውን የጌንት ዌል የብስክሌት ውድድር በማሸነፍ የመጀመሪያው አፍሪካዊ ከሆነ በኋላ በጂሮ ዲ ኢታሊያም ከባድ ተፎካካሪ እንደሚሆን ተገምቶ ነበር። ቢንያም የጌንት ዌል የብስክሌት ውድድር የዕለቱ አሸናፊ በመሆን ታሪክ ከሠራ በኋላ በሰጠው ቃለ ምልልስ የማይታመንና የሚገርም ነው፣ ይህን አልጠበቅኩም ነበር። አክሎም የመጣነው ለጥሩ ውጤት ነው፣ ውድድሩ አስደናቂና የማይታመን ነው ብሏል ቢንያም። ቢንያም የጂሮ ዲ ኢታሊያ ውድድር ለማሸነፍ 6 ኪሎ ሜትሮች ሲቀሩት መንገድ በመሳቱ በእጁ የገባ ድል ሊያመልጠው የነበረ ቢሆንም ወዲያው ስህተቱን በማረም ሆላንዳዊው ተወዳዳሪ ላይ መድረስ ችሏል። ውድድሩን ስንጀምር የማሸነፍ ዕድል እንዳለን እናውቅ ነበር። የአሸናፊነታችን ምስጢር የቡድን ሥራ ነው። ውጤቱ የቤተሰቦቼ እንዲሁም የሁሉም ነው ሲል ተደምጧል። ውድድሩን 2019 ላይ ያሸነፈው ሪቻርድ ካራፓዝ ባጋጠመው አደጋ ምክንያት ወደ ኋላ ቀርቶ የነበረ ቢሆንም እስከ መጨረሻው ድረስ በመታገል የመጀመሪያ አምስት ተወዳዳሪዎች ውስጥ መግባት ችሏል። መጨረሻ ላይ የነበረው ትንቅንቅ በጣም አስገራሚ ነበር። ይህ ድል ለቢንያም በጣም ትልቅ ነው። ምክንያቱም ያሸነፈው በዓለማችን አሉ ከሚባሉት ትላልቅ የብስክሌት ተወዳዳሪዎች መካከል አንደኛውን ነው ብሏል የኢንተርማርቼ ዋኒቲ ጎበርት ስፖርት ዳይሬክተር ቫሌሮ ፔቫ። ከጥቂት ቀናት በኋላ የማሸነፍ ዕድል እንዳለው ተገንዝበን ነበረ። በዛሬው ውድድር ብስክሌተኞችን ለማነቃቃት ለማደፋፈር ሞክረን ነበር። በቢንያም ዙሪያ የነበሩትን የቡድን አባላት አስገራሚ ናቸው። አክለውም ይህ ትልቅ ትርጉም አለው። በብስክሌት ውድድር አሸናፊዎች ዝርዝር ውስጥ ሌላ አህጉር መጨመር በጣም ጠቃሚ ነው ብለዋል። ቢንያም ግርማይ ከ2 ዓመት በፊት ጂሮ ዲኢታሊያ የተሰኘውን ትልቅ ስም ያለው ዓለም አቀፍ የብስክሌት ውድድር ዙር በማሸነፍ የመጀመሪያው አፍሪካዊ መሆኑ አይዘነጋም። ሆኖም ከፍ ብሎ ለመግለጽ እንደተሞከረው ቢንያም ውድድሩን ካሸነፈ በኋላ በሽልማት ስነ ስርዓት ላይ ባጋጠመው ያልተለመደ አደጋ ምክንያት ሆስፒታል ገብቶ ነበር። የብስክሌት ስፖርት ከተነሳ አይቀር ባለፈው ዓመት በሞት ያጣናቸው ኮከባችንን እንዘክር፣ እናስታውስ። ገረመው ደንቦባ ኢትዮጵያ ለመጀመሪያ ጊዜ በተሳተፈችበት የሜልቦርን ኦሎምፒክ ላይ የኢትዮጵያን ባንዲራ ማውለብለባቸው ይታወሳል። በተለያዩ ውድድሮች የተሳተፈው ድንቅ ብስክሌተኛ 21 ዋንጫዎችና 32 ሜዳሊያዎችን ተሸልሟል። ኢትዮጵያን በኦሎምፒክ ወክሎ ሰንደቋን ያውለበለበው ብስክሌተኛ ገረመው ደንቦባ ታህሳስ 7 ቀን 1925 ዓ.ም በአዲስ አበባ አንዋር መስጊድ አካባቢ ነው የተወለደው። የመጀመሪያ ደረጃ ትምህርቱን በቀዳማዊ ኃይለ ሥላሴ ወይንም ኮከበ ጽባሃ ትምህርት ቤት የተማረው ገረመው ገና የ7 ዓመት ሕፃን እያለ ብስክሌትን መንዳት መጀመሩን በአንድ ወቅት በተደረገለት ቃለ ምልልስ ተናግሯል። ከሰፈራቸው ወደ ኮከበ ጽባሃ ትምህርት ቤት ለመሄድ ያለው ርቀት እና የብስክሌት ፍቅሩ የተረዱት እናቱ በ30 ብር የገዙለት አዲስ ብስክሌትም እስከ ሜልቦርን ለዘለቀው የስፖርት ሕይወቱ ትልቅ ጅማሮ ሆነች።
ወደ ትምህርት ቤቱ ጓደኞቹን አፈናጦ ብስክሌትን መንዳት የዕለት ተዕለት ተግባሩ ያደረገው የያኔው ታዳጊ ለመጀመሪያ ጊዜ በ1943 ዓ.ም በብስክሌት ውድድር ተሳትፏል። በዚህም ረጅም ልምድ ካካበቱ የጣሊያንና የግሪክ ተወዳዳሪዎች ጋር ተፋልሞ ሰባተኛ ደረጃ መያዙን ገረመው ለትልቅ ስኬት መንደርደሪያ እርሾ ሆነው። ገረመው ደንቦባ በ18 ዓመቱ ሰባተኛ ሆኖ ካጠናቀቀ በኋላ የብስክሌት ውድድሮች በአዲስ አበባ በስፋት ይካሄዱና ሰፊ ተመልካችንም ያገኙ ጀመር። በ1945 ዓ.ም በተካሄደው ውድድርም የመጀመሪያውን ድሉን ያጣጣመው ገረመው ደንቦባ በሀገር ውስጥ ውድድሮች ድልን በድል እየደረበ ዓለም አቀፍ መድረኮችን ይጠባበቅ እንደነበረም ያወሳል። ኢትዮጵያ ለመጀመሪያ ጊዜ በኦሎምፒክ ጨዋታዎች የተሳተፈችው በፈረንጆቹ 1956 በአውስትራሊያዋ ሜልቦርን እንደነበር ይታወሳል። የልዑካን ቡድኑ ሜልቦርን ለመድረስ 7 ቀንና ሌሊት አውሮፕላን ላይ ማሳለፍ ግድ ብሏቸዋል። በወቅቱ የነበረውን ትዝታ ገረመው ለቪኦኤ ሲያስታውስ፣ አሜሪካ ስሪት አሮጌ ዳኮታ የሚባል አውሮፕላን ተፈቀደልን። አውስትራሊያ ለመድረስ 7 ቀንና 7 ሌሊት ፈጀ። 7 ቀን አየር ላይ ስንቆይ ምግብ የለ፣ ደርቀን ስጋና አጥንታችን ተጣብቆ ከጦር ምርኮኝነት የተለቀቅን ይመስል ነበር ብሎ ነበር። ኢትዮጵያ በሜልቦርን ኦሎምፒክ በ10 ውድድር አይነቶች በ12 አትሌቶች ተካፍላለች። ገረመው ደንቦባም በጎዳና ላይ በተደረገ የሳይክል ግልቢያ ውድድር ተሳትፎ 24ተኛ ደረጃን ይዞ መጨረሱ ይታወሳል። ይህ ውጤት ከአፍሪካና ከእስያ ተፎካካሪዎች ቀዳሚ አድርጓቸዋል። በውድድሩ ላይ ከገረመው በተጨማሪ መስፍን ተስፋዬ፣ ፀሐይ ባህታና መንግስቱ ንጉሴ ተሳትፈዋል። የገረመውና የቡድኑ አጋሮች ውጤትም በጊዜው ኢትዮጵያ በብስክሌት በቡድን አራተኛ እንድትወጣ ማስቻሉን ታሪክ ይናገራል። ገረመው በጣሊያን ሮም 1960 በተካሄደው 17ኛው የኦሎምፒክ ጨዋታዎች ላይ ተሳትፏል። ለድል የሚጠበቀው ብስክሌተኛ ግን ስፖርታዊ ጨዋነት በጎደላቸው ተወዳዳሪዎች መሃል ላይ ተጎዳ። ፍጥነት ላይ ያለ የብስክሌቱን ጎማ ከኋላ ነክተው እንዲወድቅ አድርገውታል። ትከሻው፣ እግሩ ተሰብሯል። በሄሊኮፕተር ወደ ሆስፒታል መወሰዱ ግድ ሆነ። ይህ አሳዛኝ አደጋ ገረመውን ከሚወደው የብስክሌት ውድድር ሊያርቀው ቢያስገድድም ከስፖርቱ ሜዳ ግን አላጠፋውም። ፊቱን ወደ አሰልጣኝነት በማዞር በፈረንጆቹ በ1968 ጃፓን ባዘጋጀችው 19ኛው የኦሎምፒክ ጨዋታዎች የተካፈለውን ቡድን እየመራ ተጉዟል። በ1973 ዓ.ም በናይጄሪያ ሌጎስ በተካሄደው ሁለተኛው የመላው አፍሪካ ጨዋታዎች የብስክሌት ቡድኑን ይዞ በመጓዝ ወርቅ ይዞ በመመለስ በተወዳዳሪነት ያስመዘገበውን ውጤት በአሰልጣኝነትም ደግሞታል። ኢትዮጵያ ካፈራቻቸው የብስክሌት ተወዳዳሪዎች ሁሉ ስኬታማ እንደሆነ የሚነገርለት ገረመው ደንቦባ በተለያዩ ውድድሮች ተሳትፎ 26 ዋንጫዎችና 32 ሜዳሊያዎች ተሸልሟል። የሳምንት ሰው ይበለን። ሻሎም፣ ጤና ሁኑ።